ስሜ ማህደር ይባላል። ጌታ ያደረገልኝ ለእኔ በድሮ እችን በ6 ቀን እችን ነበር የምታለቅሰው ዝም ብላ፣ እስካሁንም ታለቅስ ነበር። ከዛ እግዚአብሔር ሰው ተናገረ፣ እችን አሁን ምንም አታለቅስም።
ሃሌሉያ።
ጀምሮ ነበር
ከ6 ቀን። ከ6 ቀን።
ከስድስት ገና ተወልዳ እንደተወለደች በ6 ቀን እንደተወለደች የ6 ቀን ሕፃን ሆና አይኗ ዝም ብሎ እንባ ያፈሳል። ንገሪያቸው በደንብ ስላልተናገረችው ብዬ ነው።
ዝም ብሎ እችን ታለቅስ ነበር። እስካሁንም አልተወኝም ነበር።
ስንት ዓመትሽ ነው?
9፣ 10 ማለት።
እሺ፣ 10ኛ ዓመትሽ ነው።
አዎ፣ ከ10 ዓመት እች ታለቅሳለች። እስካሁን ከዛ ከጸለየልን በኋላ ግን አያለቅስም።
እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። ይህንን ፈውስ በኢየሱስ ስም አሁን አጸናው። ከዚህ ቀን ጀምሮ አጋንንትን የምታስለቅስ ብላቴና ትሁን። መናፍስቶችን የምታስጨንቅ ብላቴና ትሁን። መንፈስ ቅዱስ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። ይህችን ብላቴና ለአንተ አሳልፌ ሰጠሁ። በኢየሱስ ስም አሜን። ተናገሪ። ጌታ ይባረክ።
ስሜ ገነት ይባላል። የምኖረውም እዚህ ኤርፌልድ ነው። ብዙዎቹ ሰዎቹ ታውቁኛላችሁ፣ ምን እንደነበርኩ ምን እንደምመስል እዚህ ጉባኤ ያለው ሰው አብዛኛው ያውቀኛል። እና ለእኔ ጌታ ያደረገልኝ ትልቅ ነገር ነው። ሰይጣን አመድ አልብሶኝ በነበረ ሰዓት ሰይጣን ነበር የሚመራኝ። በሰይጣን በኩል በቃ ተጫውቶብኝ ነበረ። ሰላም ነስቶኝ ነበረ። እምበላው አላቀው፣ እምጠጣው አላቀው፣ በልቼ እንዳልበላ ሁሉ ሰላም ነስቶኝ ጭንቀት ነበር የተሞላ ኑሮዬ። አሁን ግን ለጌታ ሰላም ሰላም አግኝቻለሁ። እና አመጣጤም ቢሆን እኔ ሁለት ልጆች አሉ። በመሰረቱ የልጅ እናት ነኝ፣ ልጅ አለኝ የሚማር። ግን ለልጄ ብዬ አመድ የምለብስ ነበር የሚመስለኝ። ምንም ነገር የማውቀው ነገርም አልነበረም። አመድ የሚያለብሰኝ ግን ክፉ ሰይጣን ነበር፣ እኔ ጋር የነበረ ሰይጣን። እና እሄዳለሁ church። በ church በመሄዴ እስካሁን ድረስ አብረውኝ የነበሩ እዛ church ላይ ሰዎቹ አገልጋይ ሆነዋል። እኔ ግን እሄዳለሁ፣ ወንበር አሙቄ ነው የምመጣው። እሄዳለሁ፣ ወንበር አሙቄ ነው የምመጣው። ምንም የምሰማው ነገር የለም። Church እሄዳለሁ አመት ሙሉ። በአመቴ ግን ጓደኛዬ እዚች እናት ከትግራይ ነው የመጣችው። የ9 ወር ነፍሰ ጡር ሆና በእግዚአብሔር ኃይል ነው ተሻግራ የመጣችው። እና ስትመጣ ጴንጤ ሆና ሃይማኖቷን ቀይራ ምናምን ነው የመጣችው። አበልጄ ናት፣ የዚች ክርስትና እናት ነበርኩኝ። እና ስመጣ ግን እያለች አቤት እንዳትጠይኝ እንጂ እኔ ሃይማኖቴን ቀይሬያለሁ አለች። አውቀዋለሁ፣ church እመላለሳለሁ። ምንነቱ ብቻ ስላልገባኝ ግን ምንም ችግር የለውም አልኩና ተቀብያት መጣን። በይነይ እንሂድ ይጸለይልሽ አልኳት። እዚህ ጭራሹም ሳልፍ በጣም ነው የምጠላው church መከፈቱ። እኒህ ጴንጤዎች ብዬ ማማርርበት ሰዓት ራሱ ነበር። የማይገቡበት ቦታ የላቸውም እንዴ እላለሁ። ስለ እውነት ነው የምናገረው። ያልገባው ሰው ድንገት ካለ እንዲገባው ስለምፈልግ እኔ አሁን ስለገባኝ ነው። እና ሳልፍ ይሄ ደግሞ አሁን ደግሞ ይሄ ቤት ደግሞ church ተከራየ ብዬ አለፍኩኝ። በሌላ ቀን እች ከመጣች በኋላ እንሂድ በይ ላጸልይልሽ አልኳት። እሷ እንዳይከፋት ነው እንጂ እኔ ስሜቱ የለኝም፣ ደስተኛም አይደለሁም። አይ ረፍደዋል ቃል ስለማልሰማ አሁን ሚካኤል አልሄድም አለች። ቃለ ሕይወት ልወስዳት ብዬ ማለት ነው። በይ እንግዳማ ነይ እንሂድ እዚህኛው church አልኳት። ስንመጣ ደስ አላት። ገና ግቢውን ስታይ እንደዚህ አይነት church መንፈስ ቅዱስ አለው ደስ ብሎኛል አለች። ገባን። እንደ ገባን ለእሷም ሲጸለይ ለእኔም የእግዚአብሔር ሰው ጸለየ። ይኸው የምታዩት ፊቴ እንደዚህ አልነበረም። አሁን የሰው ፊት አለኝ። ያለኝን ልብስ ለብሳለሁ፣ ለብሼ ያምርብኛል። እንደዚህ አልነበርኩም። ለእግዚአብሔር ክብር ምስጋና ይግባው። እግዚአብሔርን አመስግኑልኝ። እንደዚህ አልነበርኩም ወገኖቼ፣ እውነት እንደዚህ አልነበርኩም። ይሄ ፊቴ እንዳለ ጥላሸት ለብሷል። ሰውነቴ ሰው አልመስልም። እለብሳ እበላለሁ፣ እንደ ሰው እበላለሁ። ከጭንቀት ግን ወደኋላ አለ። አሁን ግን እንደኔ መኪና ያቆምኩ።
ለሱ ይግባ። እውነት ለኤርፔንቲ የተላኩ ነቢያቶችን ያኑርልን፣ እነሱን እንንከባከብ። Church ማሞቁ ዋጋ የለውም። እውነት በልብ ወደ እግዚአብሔር ስንቀርብ ግን ብዙ ለውጥ አለን። ሰው ሁኜ ለብሼ እሄዳለሁ። የነበረኝን ልብስ ሁሉ አስጠልቶኝ ነበር። ከልጄ ጋር ራሱ ማታ ገብቼ፣ ጠዋት ወጥቼ ማታ ነው የምገባው። ማታ ገብቼ ግን ሰላም የለኝም። እሱ ጋር እጣላለሁ። በሆነው ባልሆነው ነው የምጣላው። እንጨቃጨቃለን፣ እሰድበዋለሁ፣ ረግመዋለሁ። የገዛ ልጄን ማለት ነው፣ የምወደውን ልጄ። ግን ሰው ወደ እግዚአብሔር ሲቀርብ ትልቅ ለውጥ አለ፣ ትልቅ ህይወት አለው። እግዚአብሔር ቤት ህይወት አለ። እህቶቼ ያልቀረባችሁ ካላችሁ እንደኔ ግቡ። በሳምንት በወር ውስጥ ትልቅ ለውጥ አለኝ፣ ትልቅ ሰላም አግኝቻለሁ። እና ከዚህ በላይ የእግዚአብሔር ሰው እዚህ ጋር በባለፈው ቆሞ ሲጸልይ፣ እግዚአብሔር ሰው ሲጸልይልኝ የተያዘብሽን ሁሉ ይለቀቅ በሚል ጸሎት ተጸልዮልኝ ነበር። ሲጸለይልኝ ግን ይኸው ሳላስበው እግዚአብሔር በወር አንዳንድ ሺህ ብር መንግስት ዝም ብሎ በነፃ ሳልሰራ safety net የወርሃዊ ደሞዝ ሁኛለሁ። ክብር ይግባው፣ ክብር ምስጋና ለሱ ይግባው። እውነት ሁለተኛ ደግሞ እዚህ ጋር ሆኖ አሁን ከዚህ ስትወጡ በዚህ ሳምንት ውስጥ የሚደወልላችሁ የምስራች ስልክ አለ አለ። ወንድሞች የሚኖሩት ትግራይ ክልል ነው። አመት ይኸው ሰኔ ሊሞላ ነው። ስልክ የሚባል ተገናኝተን አናውቅም። የሉም ብዬ አንድ ሴት ልጅ አለችኝ ከእነሱ ጋር ያደገች። ወንድሞች ሶስት ወንድሞች አሉኝ። ተስፋ ቆርጫለሁ። ሁሉን ግን ለእግዚአብሔር ሰጥቻለሁ። በቃ የሉም፣ ቢኖሩ ይኖሩ፣ ባይኖሩ ከዚህ በኋላ ወገኔ አንተ ነህ ብዬ ነው ዝም ያልኩት። ግን ልክ ከዚህ እንደወጣሁ ጠዋቱን ስልክ ተደወለልኝ። ወደ ወንድሞቼ ደወሉ። እኛ ደህና ነን፣ አንቺ ደህና ነሽ ወይ? እኔ እግዚአብሔር ይመስገን አለሁ ብዬ ደስ ብሎኝ እና እንደኔ church መዞር ዋጋ የለውም። Church አሙቃችን ነው የምትሄዱ። ምንም አይነት ዋጋ የለውም። ከእኔ ተረዱ እና አሁን እዩኝ፣ ሰላሜን አግኝቻለሁ።